ዜማ ወጥበብ፣ ዜማ ወጥበብ።
ቅዱሳን ርኩሳትና ምኑናት ብለን የምንጠቀማቸው አሉ። የቅዱሳን ስዕላት በተለየ ሁኔታ ለየት የሚያደርጋቸው በላያቸው ላይ ባደረው የእግዚአብሔር መንፈስ ዝግጅት ያስፈልገዋል። ሁለተኛ ደግሞ ከእግዚአብሔር ጋር ገላጩም ከሳቹም እግዚአብሔር ስለሆነ ንጽሕናችንን ጠብቀን ጸሎት እያደረግን ቢቻል ደግሞ የምንስለውን ቅዱስ ገድል እያነበብን በተለይ የመዝሙር ግጥሞች እንግዲህ መቼም አንዳንድ ጊዜ ያው እንደ ሰንበት ትምህርት ቤት በሰንበት ትምህርት ቤት ደረጃ ነው ብዙን ስራው የምንሰራው። በተለይ ደግሞ ሕፃናት ላይ በመስራት እንግዲህ የምታወቀው በጣም የተቸገርኩት እስከ ተወሰነ ጊዜ አንዳንዴ ተጽዕኖ አለው ማደጌን እንኳን እስከማላቅ ድረስ ማለት ተጽዕኖ ከህፃናት ጋር አብረው ስትሆን ሁልጊዜ ህፃንነት ስሜት ነበር የሚሰማኝ የነበረው እና አብዛኛውን ብዙ ብዙ የህፃናት መዝሙሮች ብዙ ብዙ ህፃናት የሚወዷቸው መዝሙሮችን ከነ ዜማቸው ምናምን እንደዚህ እንዘምር ያው ለልጆች እንዲመች በሚል ጨዋታዎችንም በዜማ መልክ ምናምን እንትን እንል ነበረ። ያው አብዛኞቹ እንግዲህ ተስፋፍተው ሌላ ቦታ ሊታወቁ ይችላሉ። ግን እንግዲህ አሁን ፍጹም ነው ዜማውንም እንደዚህ ያወጣው ሲባል ትንሽ ሰው ግራ ሊገባው ይችላል። ለምሳሌ አሁን እመቤቴ የገነት ሽታ አለ። እመቤቴ የገነት ሽታ፣ ይሄ አሁን በዓለማዊው ራሱን የቻለ የልጆች ጨዋታ አለ። እነዚህን የመሳሰሉት ከዛ ባሻገር ደግሞ የቤተ ክርስቲያን ጽኑ አምዶች ጸንተው ያቆሟት ምሰሶች ሚስጥረ ሥላሴ ሚስጥረ ሥጋዌ ሚስጥረ ጥምቀት ሚስጥረ ቁርባን ሚስጥረ ትንሣኤ ሙታን ሚስጥረ ትንሣኤ ሙታን ሚስጥረ ትንሣኤ ሙታን ሚስጥረ ትንሣኤ ሙታን። እቺ አጭር ነች። ያው ስለ ሚስጥራት እንድንማር በተለያየ መንገድ ቆመው ነው እንቅስቃሴ እያደረጉ ነው እንትን የሚሉት። ሥላሴ እንግዲህ የምናውቀው ነው በሰማይ አይደል? ከዛ ወደ ምድር ሚስጥረ ሥጋዌ ስንል ከሰማይ ወደ ምድር፣ ከዛ ባሻገር ስንጠመቅ የምናደርገው እንቅስቃሴዎች አሉ። ስንቆርብ እንዴት ነው የምንቆርበው? ትንሣኤ ሙታን ማለት ነው የሞተው ይነሳል። እንደዚህ አይነት እንቅስቃሴዎች እያደረግን ያው ብዙ መዝሙሮች አሉ። እንግዲህ ከብዙዎች በጥቅም የምወዳት ሳይሆንልኝ ቀረ ይላል። ሳይሆንልኝ ቀረ ምሕረት በዝቶ እጅግም በርትቶ አንድ ሁለት እያለ በላይ እያየለ መናገር ቢያቅተኝ በፍቅር ስትስበኝ ወያንተ ቸርነት የውለታ ብዛት የሚከፈል ቢሆን በወርቅ በአልማዝ በእንቁ ሁሉም ተደራርበው ለዋጋ ቢበቁ እከፍልህ ነበረ ነፍሴን በከበረ ከአንተ ወስጄ ላንተ ሳይሆንልኝ ቀረ በምስጋና ብቻ ሕይወቴ ጨመረ። አሁን አብዛኛው እንግዲህ ቅዱሳን ስዕላት እየተሳሉ ያሉት realistic ነው። ከዛ ባሻገር ደግሞ ከምዕራባውያን ማለት ከሌሎች ከጣሊያን ሊሆን ይችላል፣ ከግሪክ ሊሆን ይችላል፣ ከካቶሊክ ሊሆን ይችላል፣ ከ Jehovah Witness ምናምን መጽሐፍቶች እንደዚህ እየተገለበጡ realistic እየተሰሩ ናቸው። አሁን አሁን ትንሽ ከባድነቱ ምንድን ነው? በዚህ ዙሪያ ላይ ጥናትና አስተምህሮም እንደዚህ ነው መሆን ያለበት የሚል የጠለቀ እውቀት ስለሌለም አብዛኛው አብያተ ክርስቲያናት አሁን በዚህ ዘመን እየተሰሩ ያሉ አብያተ ክርስቲያናት realistic ነው እየተሰጣቸው እየተሳለ ያለው። ይሄ ስዕል ያምራል እየተባለ ቅድም ያነሳናቸው የቅዱሳን ስዕላትን ክብር መሰረት አድርጎ እየተሳሉ አይደሉም። በጣም የሚሰቅቀው እኔ በአካልም እንግዲህ አላየውም፣ ግን የነገሩኝ ሰዎች ለመናገርም ትንሽ ይከብዳል። ያው ስዕሉን በመሳላቸው ብቻ ያው እንትን ይላሉ፣ ግን ያልሆነ ተግባር እያከናወኑ መቼም ድካም ስለሚኖር ማለት ቅዱሳን ስዕላትን ለመሳል ቆሞ ለመስራት መቼም ድካም አለና ያንን ድካም ለማጥፋት ያልሆኑ ተግባራትን እያከናወኑ ለዚህ ስለማይመጥን ነው እኔ እንደዚህ ብዬ ለመናገር። እየሰሩ ያሉ ባለሙያዎች እንዳሉ ብዙዎች ይነግሩኛልና ለእኔ በጣም ይከብደኛል። አንዳንድ ሰዓሊያንም እንደዚህ ስንነጋገር እንዲህ አይነት ነገር አለና አሁን ብዙውን ጊዜ አስተዳዳሪዎች አሉ፣ የህንፃ ሰሪዎች አሉ። የሚያዩዋቸውና እንትን የሚሉት ይሄ ስዕል ያምራል በሚለው ነው እንጂ ስርዓተ ቤተክርስቲያን ጠብቋል አልጠበቀም የሚለውን ነገር አያዩ። ለምሳሌ ቅዱሳን በግማሽ ፊት አይሳሉ፣ ወይም ሕጸጽ ያለበት ወይም ደግሞ በኃጢአት ውስጥ ያለ ነው በግማሽ ፊት የሚሳለው ማለት ነው። ለምሳሌ የሐዋርያትን ስዕል የመጨረሻ ወራትን ብንመለከት ሁሉም ፊት ለፊት ሁለት አይናቸው እየታየ ነው የሚሳለው እና ይሁዳ ግማሽ ፊት ነው። ልክ እንደዚህ ማለት ነው። አረማዊ የሆነ ደግሞ በሃይማኖት ሕጸጽ ያለበት እንደዚህ አይነት ሲሆን ግማሽ ፊት ነው። ግን የሚገርማቸው አሁን realistic ኡ ላይ አብዛኛውን እዚህ ቤተክርስቲያን ብለን መግለጽ እንችላለን። ቅዱሳን ስዕላትን ከዓለማዊ ስዕል ምንድን ነው የሚለየው የሚለውን ስንመለከት አንደኛው ቅዱሳን ስዕላት ለምንድን ነው የሚሳሉት የሚለውን ማወቅ መረዳት አለብን። የመጀመሪያው ለትምህርት ይሳላሉ። ሁለተኛው ደግሞ ለእንትን ከእግዚአብሔር ጋር ለመገናኘት በረከት የምናገኝበት ነው። ሶስተኛው ለታሪክ ማለት ነው። እነዚህን የመሳሰል ብዙ ምክንያቶች አሉት። እንደ ታሪክ የምናያቸው ለምሳሌ በዚህ ዘመን እንዲህ ተከናወነ፣ እንዲህ ተደረገ እየተባለ የሚሳለው። አሁን አብያተ ክርስቲያናት የቀደሙት አብያተ ክርስቲያናት ላይ ለምሳሌ ነገስታት ሄደው አድዋ እንዳሸነፉ፣ በዚህ ጊዜ ጦርነት እንዳደረጉ፣ በዚህ ጊዜ አብያተ ክርስቲያናቱ እንዴት እንትን እንዳሳነጹ ስለ ገድላቸው ያው ከቅዱሳን ባይመደብም በምንናት ታሪክን ለማስተላለፍ ነው። ስለዚህ ቅዱሳን ስዕላት ከዓለማዊ ስዕል በእነዚህ ነገሮች ይለያሉ ማለት ነው። ስለዚህ ዓለማዊ ቢሆን ሁለት ሰዎች ግራና ቀኝ ቆመው ፊት ለፊት አንድ እንትን ሆኖ የሚል ነው በቃ ብለን የምንወስደው። እንደ መንፈሳዊ ግን እንደ ቅዱሳን ስዕላት ግን በቀኝ ያለችው እመቤታችን በግራ ያለው ቅዱስ ዮሐንስ ብለናል። ቅዱስ ዮሐንስ እስከ መጨረሻው መከራ ጊዜ እንዳልተለየው፣ እመቤታችን ደግሞ በሐዘኗ ጊዜ እስከ መጨረሻው ድረስ እንደነበረች፣ ምን ያህል እንዳዘነች፣ ፊታቸው ተቋጥሮ አነ ቁጥረ ገጽ አይደል ተቋጥሮ መከራውን እያዩ እያስተዋሉ እያለቀሱ ስሜታቸውን የምንረዳው ማለት ነው። እንደዚህ ማለት ነው። ለምሳሌ መላእክት ሰይፍ ይዘው እናያለን። ለምህረት ሲላኩ ደግሞ በተቃራኒ ደግሞ ለመክሰፍ ለማጥፋት ሲሄዱ ልዩነት አለው አይደል? ለምሳሌ ለምህረት እንደሄዱ ለምሳሌ ቅዱስ ገብርኤልን ስንመለከት እመቤታችን ሲያበስራት አበባ ይዞ መስቀል ይዞ እንደዚህ ነው የሚሳለው ለበረከት ማለት ነው። ለምሳሌ ቅዱስ ሚካኤልን ስንመለከት ጠላት ዲያብሎስን ከእግሩ ስር ረግጦ መስቀል አይዘም እንዳለ ሆኖ ማለት ነው። ሰይፍ ይዞ ነው ለመዓት ስለሆነ የተላከው ማለት ነው። ስለዚህ ለምን እና እንዴት እንደሆነ ይታወቃል ማለት ነው። ከዛ ባሻገር ቅዱሳን ስዕላት ላይ ይሄ እርኩስ ነው፣ ይሄ ቅዱስ ነው ብሎ መለየት ይቻላል። ይሄ ለበረከት የእንትን ይሄ ምን ነው፣ ይሄ ለእንደዚህ የተሳለ ስዕል ነው ብለን መለየት እንችላለን። ዓለማዊ ጋር ለምሳሌ እንደ ስጋ እንግዲህ portrait የሚባል አለ፣ ሙሉ figure የሚባል አለ፣ landscape የሚባል አለ። በዛ ዘርፍ ልንለያቸው እንችላለን እንጂ በሌላው እንደ ቅዱሳን ስዕላት ይሄ የእንትን ነው ይሄ እንትን ነው የምንለው አይደለም ማለት ነው። እኔ የማስተላልፈው መልእክት በዋናነት ለቅዱሳን ስዕላት ቦታ አልተሰጠም። እውነቴን ነው የምላችሁ። እኛ ከአጋጣሚ ሆኖ ከትምህርት ቤትም ጀምሮ በአብዛኛውን የቤተክርስቲያን ልጆች ነበር ብዙ ስንሰራ የነበረው እና በተለያየ ጊዜ አውደ ርዕዮችን ለማዘጋጀት ቅዱሳን ስዕላት በመንፈሳዊ ቦታ ብቻ ሳይሆን በዓለማዊም ቦታ እንዲታወቁ በተለያየ መንገድ ጥረት ለማድረግ ሞክረን ነበር። እስካሁን ግን አልተሳካልንም። የሚገርማቸው ለምሳሌ እኔ የሆነ ቦታ ላይ የስዕል አውደ ርዕይ ላዘጋጅ ብል ዓለማዊ ስዕል ማለት ነው፣ በጣም ብዙ ስፖንሰር አገኛለሁ። የመጠጥ ብትል የባነር ማቴሪያሎች ምናምን ችግር የለም። ቅዱሳን ስዕላትን ግን ቅዱሳን ስዕላትን አውደ ርዕይ ላሳይ ነው በሚል ድርጅቱ የተለያየ ቦታዎች ብንሄድ እስካሁን ድረስ እድል ሊሰጠን አልቻለም ማለት ነው። ትኩረትም አልተሰጠውም። እውነት ለመናገር እንግዲህ አሁን በማህበረ ቅዱሳን ራሱን የቻለ ክፍል ተቋቁሞለት እየተሰራ እናያለን። በየዓመቱ ሕማማት ላይ በብሔራዊ ቲያትር የስዕል አውደ ርዕይ ማሳያ ቦታ ነበርና እንትን አውደ ርዕይ እናሳይ ነበር። የምናሳየውም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ የመከራውን እና ቅዱሳን ስዕላትን መሰረት አድርገን ነበር። ማንኛውም ሰው ነበር እየገባ እንትን ግን እንስላለን እንጂ በምንስለው ስዕል ደረጃ አቅም አላገኘንም ነበር። እና አብዛኞቻችን እንግዲህ በዚህ አይነት ሁኔታ ያው አሁን አንድ ላይ አይደለንም። ሁሉም በራሱ የራሱን ስራ እየሰራ ነው ማለት ነው። ስለዚህ ምን ለማለት ነው፣ ትኩረት መሰጠት አለበት እንደ ተቋም ማለት ነው። አንድ ማህበረ ቅዱሳን አይደለም ተቋም በሲኖዶስ ደረጃ ትኩረት ተሰጥቶት ራሱን የቻለ ለቅዱሳት መጻሕፍት ለቅዱሳን ስዕላት ትኩረት ተሰጥቶበት ራሱን የቻለ የሚመለከተው አካል ያስፈልገዋል። አሁን እኔ መንፈሳዊ ኮሌጆች አሉ። እነዚህ መንፈሳዊ ኮሌጆች ለምሳሌ ቅዱሳን ስዕላትን መሰረት አድርገው ራሱን የቻለ ትምህርት ሊያዘጋጁ ይገባል። ጥናትና ምርምር እኛ ዛሬ በራሳችን ጥረት እንደ ስጋ ማለት ነው የእግዚአብሔር ኃይል እንዳለው በራሳችን ጥረት የዚህ ደረጃ ደርሰናል። የሚገርማችሁ ግን የኢትዮጵያ አሳሳብ ዘይቤ ተብሎ ዩኒቨርሲቲ ላይ የሚሰጠውን እንትን ብታዩት በጣም ያሳፍራል። ያልሆነ መረጃ ደግሞ በቤተ ክርስቲያን ውስጥ የሌለ ያም የቤተ ክርስቲያን ስዕላትን የቤተ ክርስቲያን መምህራንን የቤተ ክርስቲያን ሰዓሊያንን እያንቋሸሸ የሚያስተምር እንደው ገንዘብ ለማግኘት ብቻ እያነበበ የሚሄድ ነው እንጂ እንዲህ ነው የሚሳለው የሚል መረጃ እንኳን የሌለው አካል። እንደ አንድ እንግዲህ መምህር አንድ አሉ፣ በጣም የምወዳቸው፣ እንግዲህ በዚህ ላይ ጥናትና ምርምር ያደረጉ። ስለዚህ እነዚህ እንደዚህ አይነት ሰዎች እንዳለ ሆነው ማለት ነው። እና በቤተ ክርስቲያን ቅዱሳን ስዕላት የማይሳሉ የሚመስሏቸው ዝም ብሎ ተራና የማይረባ ነገር እያደረጉ እያንቋሸሹ ያልሆነ ስዕል እንድንስል የሚያደርጉን መምህራን ነበሩ። ይህንን ደግሞ እኛ እንደ ቤተ ክርስቲያን በፊት ለፊት ተቃውመናል። ግን ከመቃወም ባሻገር ደግሞ የተሰራ ነገር መኖር አለበት። በፊት የጀመሩት መምህራኖቻችን እኮ አባቶቻችን አሁን የሚቀበላቸው አላገኙም። ለምሳሌ የአለ ፈለገ ሰላም የመጀመሪያው በኢትዮጵያ ውስጥ የስነ ጥበብ ትምህርት እንዲጀመር በዋናነት ጥረት ያደረጉት እሳቸው ናቸው። አሁን እሳቸው በዋናነት የቅድስት ሥላሴን ስዕል በመሳል ይታወቃሉ። ሌሎችም እንዳለው ነው ማለት ነው። እነዚህን ታሪካቸውን አናቅም፣ ትውልዱም እንዲያውቅ አይፈለግም። ከዛ ባሻገር ደግሞ ለእነሱን ክብር በመስጠት እነሱ የጀመሩትን ነገር እነሱም ያው ጥረት ነው የጀመሩትን ነገር የሚያስቀጥል ትውልድ አልተፈጠረም። ለምንድን ነው ከተባለ ራሱን የቻለ ተቋም ስለሌለ ማለት ነው። ስለሌለ እነሱ ውጭ ሄደው ተምረው መጡ። እንግዲህ የምዕራባውያን እናንትን ይዞ መጡ። ያንን ነገር ነው እያየን ያለ ነው ማለት ነው። ስለዚህ እያንዳንዱ ተቋም፣ እያንዳንዱ አብያተ ክርስቲያናት፣ እያንዳንዱ አለቃ፣ እያንዳንዱ የሰንበት ተማሪ በሚመለከተው ደረጃ የሚመለከተው ተቋም እንትን ተዘርግቶለት ይሄ ትምህርት መሰጠት አለበት። ለምሳሌ ቅድስት ሥላሴ አለ በዋናነት መንፈሳዊ ኮሌጁ እንግዲህ በዘርፍ ውስጥ እንግዲህ ባነሩ ላይ ምናምን ተለጥፎ እናያለን፣ ብራና እናያለን፣ የተለያዩ እንትን ግን ስለዛ ስለ ብራና ስለምን የሚያጠናም ክፍል እንግዲህ አላየውም። በእኔ የሆነ ዘርፍም የለም የሚሰሩም የለም። ይሄ ከዚህ ተቋም የበለጠ ሌላ ሊሰራበት በዋናነት የሚችል ሌላ ተቋም አለ ብዬ አላምንም። ስለዚህ ራሱን የቻለ ዘርፍ ያስፈልገዋል ማለት ነው። ብራና እንደ ድሮ እናትና አባቶቻችን እንግዲህ እንደ እየፋቁ በሰሩት በእነሱ መልክ የእነሱን ጥናትና ምርምር ተደርጎ ሌላው የምዕራባውያን እንደሚያደርጉት ጥናትና ምርምር እኛም እንደው ቅርሳችንን ማስመለስ ባንችል የተወሰደውን ቅርስ አስመስሎ በመስራት እንኳን ለማድረግ እዚህ ጋር ትውልድ ያስፈልጋል። እስቲ የት ነው ብራና የሚሰራው? ሁሉም በተለያየ ያውም ተደብቆ ያውም ደግሞ እንደ ቢዝነስ ተሰርቶ በተለየ ሁኔታ አንድ ወንድሞች አሉ እንግዲህ በአሁን ደረጃ የብራና ማህበር እንደ ማህበር ፈጥረው እየሰሩበት ያሉት እንደነሱ አይነቱን እያበረታቱ እንደ ተቋም ደግሞ የተሻለ ደረጃ እንዲደርስ የሚደረግበትም አለ። አብያተ ክርስቲያናት ሲሰሩ እውነት ህንፃውን የቤተ ክርስቲያን ስርዓትና ደንብ የጠበቁ ናቸው? ቅዱሳን ስዕላት የሚሳሉት ስርዓትና ደንቡን የጠበቁ ናቸው? በምን አይነት መንገድ ነው የሚል የሚገመግም አካል ያስፈልገዋል። የሚገመግም እያንዳንዷን ነገር፣ ምክንያቱም ለዚህ ትኩረት ስለማይሰጥ ማለት ነው። እኛ ይሄንን ነው እያየን እናድግና በኋላ ላይ የሚያርመው ማያስፈልግ እገሌ ያለው እገሌ ሳለው እየተባለ ማለት ነው። ስለዚህ በጣም ይቆጨኛል እውነት ለመናገር በዓለማዊ ቦታ ላይ አንድ ትንሽዬ ስዕል ለመሳልና ለመሸጥ ቢፈለግ በዚህ ዘመን ከ100,000 ብር ከ200,000 ብር በላይ ያወጣላል። እንደ ስጋ ለማንቋሸሽ አይደለም፣ እንደ ስጋ ብሩሽን የጠረገበት ዝም ብሎ አጋጣሚ የወደቀበትን ምናምን እንደዚህ እንትን ያችን ዋጋ ተሰጥቶበት ሚሊዮን ብር ያወጣል። እስቲ ቅዱሳን ስዕላትን የሚስሉ ሰዓሊያን እስቲ ዞረን ተሽከርክረን እንዲህ አደርግ ነበር በእርጅና ጊዜያቸው ብዙ ዶክመንተሮች የተሰሩ አይተናል አይደል? ቀድሞ ሲሰሩ የሚበሉት የሚጠጡት አጥተው የሆነ በጣም ዋጋ ሳይሰጣቸው ቀርቶ የሆነ ቦታ ወድቀው ነው የምናገኛቸው። እነዚህን እኮ ስንሰራ ነበር፣ እንደዚህ እንደዚህ ገዳማትን እኮ እንደዚህ እንደዚህ ቦታዎችን እኮ ስንስል ነበር ብለው ታሪክ ይነግሩናል። ግን እነሱ ቦታ አልተሰጣቸውም፣ ለትውልድም እንዲያስተላልፉ አልተመቻቸላቸው። ስለዚህ ዋጋ መሰጠት አለበት። ብዙ ከፈለው አይደለም፣ ግን ዋጋ ተሰጥቶት በጥሩ ደረጃ ሕይወትም የሆነውን ቅዱሳን ስዕላት እኮ አንዱ ከስርዓት አምልኮ አንዱ ክፍል ነው አይደል? ያ ግን ዋጋ አልተሰጠውም። እንደ ኮርስ እንደ ሰንበት ትምህርት ቤትም እንደ ሌሎችም ማህበራትም ቅዱሳን ስዕላት ተብሎ ይሄዳል እንጂ detail እያንዳንዷን ነገር ምሳሌ ምንድን ነው፣ እንዴት ነው የሚሳለው፣ በምን አይነት መንገድ ነው የሚል የለም። አሁን ትንሽ ትንሽ ጭላንጭሎች እያየን ነው ብዬ አስባለሁ። አንዳንድ ሰንበት ትምህርት ቤቶች ምናምን ክፍላት ምናምን እንደዚህ እየተንቀሳቀሱ እና እነዚህን ነገሮች ሰፊ ስራ እንዲሰራባቸው ሰዓሊያንን ሰብስቦ መረጃዎችን ትምህርቶችን የሚሰጥ አደራጅቶ የሆነ ነገር እንዲያደርጉ ማድረግ፣ ከዛ ባሻገር ደግሞ ተቋም ፈጥሮ ማለት ነው። እኔ እኮ እንደ ግለሰብ እኮ ሌላ ቦታ አንድ ግለሰብ ስዕል ትምህርት ቤት ቢከፍት ምን ያህል እንደሚያዋጣው እኛ ነው የምናውቀው። በጣም material ይፈልጋል እንጂ ቅዱሳን ስዕላትን ደግሞ ስዕል በዘመናዊ መንገድ የትምህርት ቤት ጥናትና ምርምር የሚደረግበት ራሱን የቻለ መፍጠር እኮ በእውነት ለመናገር ከስጋ እንደ ስጋ ብንመለከተው በጣም ብዙ የሚያተርፍ ነው። እና ይህንን ግን ለማድረግ የሚከለክለን ነገር ምንድን ነው? ከላይ ጀምሮ እስከ ታች ድረስ ትኩረት ሊሰጠው ይገባል። በጣም ይቆጫል፣ በጣም ያሳዝናል። እንግዲህ ሳንፈልግ ወደ ሌላ ቦታ እየሄድን ነው ማለት ነው ትኩረት ምናምን። ስለዚህ በጣም የሚያስቆጭ ነገር ስለሆነ ትኩረት ቢሰጥበት የሚመለከታቸው አካላት የሚመለከተው ግለሰብ የሚሆን የሚመለከተው አካል፣ እኔ አሁን ብራና እንዴት ነው የሚጻፈው ብትሉኝ አላቅም። ብቻ የሆነ መጽሐፍ አንብቤ የሆነ ነገር እንትን ብዬ የራሴ ያስኩት ነገር አለ። ራሱን የቻለ ግን ክፍል ቢኖረው እንደ አብነት ትምህርት ቤት አይደለ ዜማ አቋቋም ምናምን ምናምን ብለህ ሁሉም የራሱን የቻለ ክፍል እንዳለ ሆኖ ልክ ይህንን በተመለከተ ራሱን የቻለ እዚህ ጋር ክፍተት አለ በጣም ያም ብሎ የቁም ጽሑፈት ምናምን።